ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ የዜና ጥንቅራችን ተጀመረ። በረከት የሺዋስ ዜናውን በመምራት ከመላው የስቱዲዮ ባለሙያዎች ጋር ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ ድረስ ከኛ ጋር ወደ ዜናዎቹ አልፋለሁ። የሚኒስትሮች ምክር ቤት ለ2012 ዓ.ም 387 ቢሊዮን ብር ዓመታዊ በጀት ለሕዝብ ተወካዮች ምክር ቤት ረቂቁን መምራቱ ይታወቃል። በረቂቁ ላይ ለበጀት ማሟያ የሚሆን ከውጭ መበደር እንደ ቅድመ ሁኔታ መቀመጡ ሀገሪቱ ካለባት የብድር ጫና አንጻር ትክክል አለመሆኑን አስራት ያነጋገራቸው የኢኮኖሚ ባለሙያ ተናግረዋል። ባለሙያው አክለውም በጀቱ ለክልሎች በሚከፋፈልበት ወቅት በድሮው ቀመር መሆኑም የፍትሐዊነት ጥያቄ እንደሚያስነሳም ተናግረዋል። ገነት አስማማው ባለሙያውን አነጋግራቸዋለች፣ እንደሚከተለው ይቀርባል።
ላለፉት አመት ወይም ደግሞ ከ6 ወር አንድ አመት ያህል በብዛት ሲነገር የቆየው የሀገሪቱ የውጭ እዳ በጣም እንደተከማቸባት ነው። እዳ እንትን ነው፣ ምንድን ነው፣ እንደ በ balance sheet ውስጥ እንደ stock ነው የሚታየው። እነኚህ ሌላ ደግሞ ከዚህ ውጭ መጠባበቂያ ተቀማጭ፣ የ foreign reserve የሚሉት መጠባበቂያ ተቀማጭ የሚባል ነገር አለ። ለ import እቃ ለምናስገባበት ያ መጠባበቂያ ተቀማጫችን ከ import ም ሌላ እንደዚህ አይነት ሁኔታዎች ሲያጋጥሙ እዳችንንም ከዛ አንስተን የምንከፍልበት ሁኔታ አለ። በቂ መጠባበቂያ ተቀማጭ ካለ ማለት ነው። አገሪቱ ግን አሁን በቂ መጠባበቂያ ተቀማጭ የላትም። ለ2 ወር ምናምን የሚበቃ import ለማድረግ የሚበቃ የውጭ ምንዛሬ ብቻ እንዳላት ነው የሚታወቀው። አሁን ከዛ ላይ አንስታ ለአበዳሪዎች አምና ወይም ካቻምና ወይም ከዛ በፊት ለተበደረችው ከዛ ውስጥ አንስታ መስጠት አትችልም። ስለዚህ እንደዛ አይነት ሁኔታ ውስጥ ሆና የውጭ ምንዛሬ መክፈል በሚያቅታት ጊዜ ምንድን ነው የምታደርገው? ተጨማሪ ለመበደር ጥረት ታደርጋለች። ካላገኘች ኢኮኖሚያ ወይም ደግሞ የገንዘብ ኢኮኖሚያ ቀውስ ውስጥ ይገባል። ምናልባት ጠቅላይ ሚኒስትር አብይ ሲናገሩ ሰምታችሁ ከሆነ 24 ቢሊየን ዶላር ነው በልመናም በምንም ያመጣሁት እያሉ እንትን ሲናገሩ ሰምታችኋል። በዛም መልክ አንዳንድ ጊዜ አንደኛ ውጭ ያሉ ኢትዮጵያውያን የሚልኩት remittance አለ። ያንንም ከፍ እንዲል በማድረግ፣ ሁለተኛ ከሀገራት የሚገኝም ከብድር ባሻገር እርዳታ፣ በእርዳታም አግኝተሽ ማነሱ ኢኮኖሚሽን እንዲንቀሳቀስ ማድረግ የግድ ነው እና ከብድር ውጭም ስለ እርዳታ ማየት እንችላለን ማለት ነው። እንግዲህ እስከ ዛሬ ያው ቀመር አለ። በቀመር መሰረት ቀመሩ ላይ weight የሚሰጣቸው እንትኖች አሉ። ለምሳሌ የህዝብ ቁጥር አንዱ ነው። ሌሎችም እንትኖች በዛ ቀመር ውስጥ ታሳቢ የሚሆኑ ነገሮች ጉዳዮች ይኖራሉ። ያ ቀመር ከዚህ አመት ጀምሮ ይሻሻላል ተብሎ ቀመሩ በባለሙያ እየተጠናበት ነበረ። ግን ለጊዜው ስላልደረሰ በድሮ ቀመር መሰረት ነው አሁን እየተከፋፈለ ያለው። እንግዲህ ይሄ በጣም ምልሽ የ economic analysis ስጥ ካልሽኝ በቀላሉ እንትን የሚል አይደለም። እኔ በመሰረቱ አሁን ያለውን የአከላለል ሁኔታም አልደግፈውም። ለምንድን ነው የማልደግፈው? Potential የክልሉ potential የተለያየ ነው። ያን በጀት ደሞዛቸውና ስራቸው አድርገው ለህብረተሰቡ ግን አገልግሎት የሚሰጡ ሰዎች ምን ስራ እየሰሩ ነው ወደሚለው ስትሄጂ ህብረተሰቡን በምን አይነት መልኩ ነው እያገለገሉ ያሉት? እንደዚሁ ዝም ብሎ ለኢንቨስትመንት ይሄን ያህል መደብኩ፣ ለመደበኛ በጀት ይሄን ያህል መደብኩ የሚለው ብቻውን በቂ አይደለም። Service ኣቸው ለህብረተሰቡ ጠቃሚ ነው ጠቃሚ አይደለም ወደሚለው ነው የሚሄደው። ስለዚህ መንግስትም በጀት ሲደለድል ደሞዝም የሚያገኙ ሰዎች፣ ለስራ ማስኬጃ የሚመደበው እንትን ለህብረተሰቡ ጥቅም ሰጥቷል የሚለው ነገር፣ እኔ አሁን በየክልሎቹም ሄጄ ሳይ good governance የሚባል ነገር አለ። Good governance ማለት ምንድን ነው?
ክልሎች ወይም ደግሞ የመንግስት አገልጋዮች ህብረተሰቡን እያገለገሉ ነው ወይ? እና ይሄ በጀት ወደ ክልልም ሆነ ወደ ወረዳ ደርሶ መልካም አስተዳደር ሰፍኗል ወይ? ህብረተሰቡ ከመንግስት መዋቅር የሚጠቀመው ነገር አለ ወይ? በዛ ልትገምቺ ነው የምትችይው። በጀቱ ስራ ላይ በእርግጥም ውሏል፣ ፍሬም አፍርቷል ብለሽ ልትይ የምትችይው ህብረተሰቡ በቂ አገልግሎት ሲያገኝ ነው።
በሰሜን ወሎ ዞን ቆቦ ወረዳ በጠብታ መስኖ እያለሙ የሚገኙ አርሶ አደሮች በገጠማቸው የመብራት መቆራረጥ፣ የገበያ ትስስርና የምርት ማቆያ ችግሮች ምክንያት በስራቸው ውጤታማነት ላይ እንቅፋት እንደሆነባቸው ለአስራት ተናገሩ። አርሶ አደሮቹ የሚያመርቱት ምርት ማቆያ ባለመኖሩ ለብልሽት እንደሚዳረግ ገልጸው በዝቅተኛ ዋጋ ለነጋዴ ለመሸጥ እየተገደዱ መሆኑን ተናግረዋል።
የገበያ ትስስር ዩኒየን የሚባል መሰርተን ነበር፣ አልተሳካም። ያው በወሬ ብቻ ነው የቀረኝ፣ ተግባር ላይ አልዋለም። ግን ዝም ብሎ ቆቦ ጊራና ውስጥ አዎ ገበያ ያፈላልጋሉ ይባላል። ያው በፍላጎት እንጂ በእነሱ አቅርቦት አይደለም። እርግጠኛው የሚናገሩ ማለት ነው። ለምሳሌ ወደ አዲስ አበባ የሚደርስ ነገር የለም እስካሁን ድረስ፣ ወደ ትግራይ ክልል ብቻ ነው የሚመጣው። አንድ ወጥ ማህበር አላቸው። እነሱ በፈለጉት ነገር ተደራድረው ጉርብ ይከፍሉና በተደራደረ ዋጋ ያው እንደፈለጉ አድርገው ይገዙናል። እኔ ለምሳሌ እዚህ ቁጥር 2 እስካሁን 9 ዓመትን በንዛ ላይ ነኝ ማለት ነው። ግን በጥንክርናና በተለያየ ነገር እንጂ በአብዛኛው እነሱ በብዙ ነገር ይጨቁናል። ያን ብለን ቆቦ ጊራና ውስጥ ያለውን ነገር ባለሙያ ስንጠራ ራሱ አይመጡልንም። እኔ ራሱ ሚዛኑን ስለማውቀው በመከታተል ብዙ ጊዜ ያው 8 ዓመት ሙሉ ሰርቻለሁ እስካሁን ድረስ። አሁን ቀጣይ ያለሁኝ እኔ እስካሁን ድረስ ማለት ነው። ግን እንደዚህ አድርጉልን በምንላቸው ሰዓት እንኳን ሊከታተሉን አይችሉም። ያው እውቅና ኖሮና በመተሳሰርና የተለያየ ነገር በመሆን በመግባባት ብቻ በፍቅር ያው ዝም ብለን እየሰራን ያለ ነው።
ማብሪያቱ አሁን ይህን ሰሞን የለም። በምን አንጠቀምም። ይለቁታ ማብሪያት ሲለቁልና ከዚያ የሚከፈት ነገር አለ፣ እንከፍታለን፣ ይመጣም ብይ በትዜን እናመጣለን። እዚህ እናመጣና ገበሬ ዋና ሊቀመንበር አለ ያከፋፍለናል።
ጨረታ እነሱ ባሉት ዋጋ ይደራጃል። ከዛ በኋላ በሚዛን የተመዘነ እነሱ ይረከባሉ። እንዳንደራደርማ አማራጭ የለንማ። በአንድ እንትን ብቻ ነው የመጣው። በአንድ ለምሳሌ ትግራይ ክልል ያለው የደቡብ አይላክልንም። እነሱ ይመጣሉ። ጉርብ ከፍለው ራሱ መጨረሻ ላይ ይገናኛል እነሱ። ስለዚህ ያው እኛም አማራጭን ስለምናጣ ያው እንዳልኸው በድርድር መልክ ዝም ብለን እንገባለን፣ ያው እንጨርሳለን።
የምርት ማቆያስ እንዴት ነው? እንዲዘጋጅላችሁ አልጠይቃችሁ?
ያው እንዲዘጋጅ ተብሎ ነበር፣ ይደረጋል ነው እንጂ እስካሁን ድረስ የለም። ይደረጋል የሚል ነው ገበሬው ፍላጎት ሳይሆን እንደውም ይህች አዲስ ከተማ የተዋቀረችው የሁሉንም አቀፍ ትሰራለች ይባላል አሊባልታ እንጂ እስካሁን ድረስ ተግባር ላይ አላየንም። እንደምናየው የቆቦ ጊራና ያው አፈላለግን የሚል ነገር ብቻ እንጂ ሌላ ድጋፍ የሚያደርግ አንድም ነገር የለም። ችግር የገበያ አቅርቦት ዋናው የገበያ አቅርቦትና እንዲሁ በቃ ማህበርን ፈጥሮ ተደራጅቶ አደራጅታ ክፍል ኖሮ አደራጅቶ እንዲደረግላቸው የሚልና ገበሬውን ወሳኝነት በማጣታችን ብቻ የሚቆረቆርን እስካሁን ድረስ ይቻላል። ህብረተሰቡ በጉጉት የሚጠብቀው እንደውም አሁን እዚህ ቁጥር 31 ፕሮጀክት አለኛ። በቀደም መብራት ኃይል ራሱ ጭማሪ ጨምሯና ይደረጋል ተባለ። እኛ የገበያ አቅርቦት ከመጣልን እንደፈለጉ መጨመር ይቻላል። ውሃ ቆጣሪ ያለው ይቆጥራል፣ እንደዛ ነው። ግን መብራት እንዳይቋረጥብን ስለዚህ በአግባብ ገበያ ይፈጠርልን ብለው ቀደም አመልክተን፣ አለበለዚያ ደግሞ ፕሮጀክቱ ቢነሳ ተፈጥሯችን ያዝየን እንሻላል። ለምን አጉላ መንግስትም ከስሮ እኛም ከስረን ላይ ወጣ ነገር ከሚል አንጻር ማለት ነው። ይህን ጥያቄ ጠይቀናል።
ስለ ጉዳዩ የጠየቅናቸው የቆቦ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ሞገስ ፍስሐ በበኩላቸው ችግሩ የተፈጠረው በአካባቢው እየተገነባ ያለውን የምርት ማቆያ እየሰራ የሚገኘው ድርጅት በወቅቱ ሰርቶ ማስረከብ ባለመቻሉና ወረዳው የጠየቀው የክልሉ መንግስት አፋጣኝ ምላሽ ባለመስጠቱ ነው ብለዋል።
አሁን ያልከው ነገር ትክክል ነው። የመብራት ከፍተኛ ችግር አለ። የመብራት መቆራረጥ በጣም አርሶ አደሩ ኪሳራ ላይ እንዳለ ያው በነገሯችሁ ልክ ነው የምረዳው። የመብራት ኃይል ጉዳይ በጣም አሳሳቢ ነው። አሁን በፈረቃ በመሆኑ ራሱ በጣም አስቸጋሪ ሁኔታ ነው ያለው። ከዛ በዘለለ ደግሞ ያው አርሶ አደሩ ያመረተው ምርት በሚፈልገው መጠን በሚፈልገው ጊዜ አሁን እየሸጠና እየተጠቀመ አይደለም። ለምን አሁን ነጋዴው ራሱ ደላላው ነጋዴው በሚወስንለት ሁኔታ ላይ እየሰራ እንደሆነ ማለት ነው። እና ምንድነው አሁን ይሄ አርሶ አደሩ ያመረተው ምርት በረከስ እየሸጠ ያለው በተለይ ሽንኩርት እንደ ቲማቲም የመሳሰሉ even ጤፍ ራሱ ማለት ነው። እና እነዚህ ነገሮች አሁን በሚፈልገው ጊዜ በሚፈልገው ዋጋ በሚያዋጣው ይችላቸው አይደለም። እና አንደኛ ቢከርሙ ሊበላሹ ይችላሉ። ጊዜ የማይሰጡ ሰብሎች ናቸው። በተለይ የቲማቲምና ሽንኩርት። ስለዚህ አሁን ደላላውና ነጋዴው ነው አሁን ከፍተኛ ዋጋ እየጨመረበት ያለውና ስለዚህ አሁን የክልሉ መንግስት ይህንን መፍትሄ ለማድረግ ያዘጋጀው የ store አለን፣ መጋዘን፣ ማቀዝቀዣ መጋዘን አለ። ያው እሱ መጋዘን አሁን ባለበት ሁኔታ እንትን እያለ አይደለም፣ እየሰራ አይደለም፣ አገልግሎት እየሰጠ አይደለም። ያው የሰራው ድርጅት አውስኮድ ነው፣ የአማራ ውሃ ስራ ድርጅት የሰራው። ነገር ግን አሁን እሱ ሙሉ በሙሉ አልሰራም። ስለዚህ አሁን ያ ቦታ ያ ማቀዝቀዣ መጋዘን ቢኖር አርሶ አደሩ ልክ እንዳለው ላይጎዳ ሊጠቀም ይችል ነበር። በፈለገበት ዋጋ በሚፈልገው ጊዜ ሊሸጥ ይችል ነበር እና ስለዚህ አርሶ አደሮቹ ያነሱት ጥያቄ ትክክል ነው። ስለዚህ ያንን አስተካክሎ ለአርሶ ርክክብ መደረግ አለበት። ከግብርና ከወረዳው ጋር ርክክብ አልደረገም እስካሁን።
ምናልባት ይሄ ኃላፊነት የእናንተም ይመስለኛል እና ክልሉን ከመጠበቅ እናንተ ምን ሰራችሁ? አሁን የማቀዝቀዣ ችግር አለባቸው፣ ሰብሉን የማቆያ እንደገና እነሱ በተመኑት ሳይሆን ነጋዴው በተመነው ዋጋ ነው እየሸጡ የሚገኙት። አርሶ አደሮቹ ለኪሳራ እየተዳረጉ ነው። የመብራት ችግር አለባቸው። እናንተ ምን ሰራችሁ እዚህ ጋር?
እኛ ዝሮ ዝሮ እኔ አሁን እዚህ መስሪያ ቤት ከገባሁ ትንሽ ጊዜ ነው የሆነኝ። ዝሮ ዝሮ እኔ በፊት በነበረው ኃላፊ ያገኘሁት መረጃ ምንድን ነው? እዛ ውስጥ ሳይ የማቀዝቀዣ ፍሪጁ አካባቢ ላይ የጄኔሬተር የ technical የሆኑ ችግሮች አሉ። እሱን አስተካክለን እንመጣለን በሚል እስካሁን ለወረዳው የሰራው ድርጅት እንትን አላለም። እኛም እየጠየቅን ያለን አሁን በየስብሰባዎቹም በደብዳቤ ለክልሉ ጠይቀናል። እስካሁን ምላሽ የለውም።
ምላሽ አልሰጠ ያለው የክልሉ መንግስት ነው።
አዎ፣ የክልሉ እንትን ይሄ ኮንትራክተሩ ማለት ነው። የድርጅቱ ኮንትራት ወስዶ ከመንግስት የወሰደ የአማራ ውሃ ድርጅት ነው። ስለዚህ እሱ ግንባታው ገባ ማሽኑ ምናምን ካስገባ በኋላ ርክክብ ማድረግ ነው ያለበት።
የመንግስት የልማት ድርጅቶችን ወደ ግል ባለሀብቶች የማዘዋወር ሁኔታ ቅድሚያ ጥቅምና ጉዳቱ ተለይቶ መታወቅ እንዳለበት አስራት ያነጋገራቸው የምጣኔ ሀብት ባለሙያ ተናገሩ። ገነት አስማማው አነጋግራቸዋለች፣ እንደሚከተለው ይቀርባል።
እንግዲህ አገሪቱ የምትመራበት የሚባል ነገር በጣም ግራ አጋቢ ነው። በፊት የነበረው ይሄ ልማታዊ መንግስት የሚል ተብሎ እኔ ልማታዊነቱም በትክክል አላምንበትም ነበር ወይም ልማታዊ መንግስት የሚለው ላይም አላምንበትም። የሆነ የፖለቲካ group አንድ ነገር ይፈልጋል፣ የሚፈልገውን ያደርጋል። በቃ ይሄ ነው የማየው። ባጋጠመው ነገር በሙሉ መንግስት እንዲይዘው ወይም ከመንግስት ጋር align እንዲሆኑ ድርጅቶች አንድ የሆኑ ድርጅቶች እንዲይዙ ስለሆነ ይህንን እንደ ልማታዊ አላየውም። አሁን አንዳንዶች የመንግስት ባለስልጣኖች ልማታዊ ነው ይላሉ፣ አንዳንዶች ደግሞ ከዛ ውጭ ሄደናል ይላሉ። ስለዚህ የመንግስት ግልጽ የሆነ አሁን ይሄ ነው የፖለቲካ መስመራችን፣ የእድገት መንገዳችን የሚባል ነገር ቁልጭ ያለ ነገር የሚታይ ነገር የለም። በተግባር አሁን የ ideology ው ነገር ይቅርና የሊበራል ዲሞክራሲ ምንድን ነው ስሙ ልማታዊ መንግስት ምናምን የሚለውን ነገር ወደ ኋላ እንተውና ዋናው በተግባር ምን እየተካሄደ ነው ወደ ማለቱ ይሄዳል። ለምን እኛ ሀገር ሁልጊዜ ልማታዊ ተብሎ ልማታዊ አይደለም፣ ዲሞክራሲ ተብሎ ዲሞክራሲ የለም፣ ሊበራል ተብሎ ሊበራሊዝም የለም። እና ሁልጊዜ ለማስመሰያ ነው እንጂ የሚቀርበው በትክክል የተባለው የሚባለውና የሚደረገው አንድ ሆኖ አይተን አናውቅም። እዚህ ሀገር ውስጥ ሁልጊዜ ለፕሮፓጋንዳ ይሁን ሌሎች ለመቅረቢያ ይሁን አንድ መልክ ይሰጣል እንጂ የተባለው። ስለዚህ ማየት የሚያስፈልገው ምድር ላይ ምን እየተሰራ ነው የሚለውን እንጂ ሌላውን ይሄ የ ideology ውን እንትን ወደ ጎን መተው የተሻለ ይመስለኛል፣ ሰዎችም ግንዛቤ እንዲኖራቸው። ስለዚህ በእኛ ሀገር ይሄ ነው የፖለቲካ መስመሩ ማለት አይቻልም አሁን። ነገር ግን በ private sector ኡ እነኝህን የመንግስት ድርጅቶች የነበሩትን ወደ ግል ለማዞር ምናምን የሚባለው ነገር ሁሉም በጥቅምና ጉዳቱ ተለክቶ ነው መሆን። በጅምላ እንደዚህ ይሁን በጅምላ እንደዛ ይሁን የሚባል ነገር የለም። እንግዲህ የራሳቸው ጥቅምና ጉዳት አላቸው። ዋናው ነገር ግን መንግስትም እጅ ሆኑ በግልም ሆኑ መንግስት በትክክል ስራውን ሊሰራ የሚችል መሆኑ ነው። ለኔ የሚከፍሉት ቀረጥ የሚያስገቡት ገቢ ለመንግስት ስለሚሆን የግልም ቢሆኑ ትልቅ ጥቅም ሊሰጡ ይችላሉ። በትክክል ግን ይሰራሉ ወይ ነው። በተለይ competition ይሄ ውድድር በሌለበት ሁኔታ ውድድር በሌለበት ሁኔታ ለግል ያንኑ ብታዞሪው ብዙ ጥቅም የሚሰጠው ነገር የለም። አቅራቢዎች የሚወዳደሩበት በጥራቱ ከፍ ያለ በዋጋው ደግሞ ዝቅ ያለ አገልግሎት ማቅረብ ይቻላል፣ ውድድር ባለበት ሁኔታ ውስጥ። ውድድር ከሌለ ብዙ ጊዜ መንግስት እጅ ይሁን የሚል የቲዮሪ ድጋፍ አለው።
ድርጅቶቹ ወደ ግል ሀብት የሚዞሩ ከሆነ ትክክለኛና ፍትሐዊ ውድድር በባለሀብቶች መካከል መደረግ እንዳለበትም ተናግረዋል።
በተለያየ ህገወጥ በሆነ መንገድ፣ ግልጽ ባልሆነ መንገድ ያከማቹ ሰዎች መልሰው ባለቤት ይሆኑ ማለት ተገቢ ነገር አይደለም። እሱ ላይ ጥንቃቄ፣ እሱን እኮ ከእሳቤው አውጥተነው ነው ማለት እንደሱ አይነት ሰዎች አይገቡም ከሚል አንጻር ነው። የውጭ ሰዎች ሊመጡ ይችላሉ፣ የሀገር ውስጥም ሰዎች ሊሆኑ ይችላሉ። ነገር ግን የጸዳ መሆን አለበት ማለት ይሄ ለ money laundering የሚባለው ይሄ በቆሻሻ መንገድ የተገኘውን ንጹህ አድርጎ ለማቅረብ የሚደረግ መንገድ መሆን የለበትም። እሱ የታወቀ ነገር ነው። እሱ ተብሎ ተብሎ እንትን ያለ ነው። እሱን መግታት መቻል አለበት። Privatization የሚባል ወደ ግል ሀብት ሲዞር በእንደዚህ አይነት መሆን የለበትም ነው። ሌሎችም የቴሌ ድርጅቶች ለምን አይገቡም እዚህ ሀገር ውስጥ? ለምን አይወዳደሩም? ቴሌ በማያሟላው በጎደለው ቦታ ለምን አይሞሉም? ከሆነም ደግሞ ሙሉ በሙሉ privatize ሳይሆን በከፊል privatize በማድረግ እና መንግስት የጊዜያዊ ችግሮች ሊቀርፍለት ይችል ይሆናል። ጊዜያዊ ነው፣ ግን እሱ በሌላ መንገድ ነው መቃለል ያለበት። ይሄ ካፒታል ብድሮቹንም ሆነ የገንዘብ ችግርን የውጭ ምንዛሬ ችግርን ለመወጣት የሚለው ዝቅተኛ እሱ ዝቅተኛ በሆነ ደረጃ መታሰብ ያለበት ይመስለኛል። የረጅም ጊዜ ጥቅሙን ነው ማየት ያለበት።
ሰሞኑን በሀገሪቱ የተቋረጠው የኢንተርኔት አገልግሎት በአገልግሎቱ ላይ የተመሰረቱ የንግድ ተቋማትንም እንደሚጎዳ ተናግረዋል።
በ ICT ውም በኩል ደግሞ በዚህ በ communication በግንኙነት በኤሌክትሮኒክ ግንኙነት በኩልም በተለይ ኢንተርኔት እንደዚህ የመሳሰሉ ነገሮች ብዙ የንግድ ስራዎች፣ የማምረት ስራዎች የሚካሄዱት፣ የፋይናንስ ስራዎች የሚካሄዱት በኤሌክትሮኒክ ግንኙነት ነው። እሱ እንግዲህ ሲቋረጥ ያው ስራው በዛ ልክ ተጓተተ ማለት ነው እና ካልተሰራ ግብር መክፈል ያስቸግራል። ካልተሰራ ገቢ ማግኘት ያስቸግራል። እዳ ግን እንዳለ ቀኑን እየቆጠረ እዳ ግን ይቀጥላል። እቃዎችም ያረጃሉ። Depreciation የሚባለው ማለት ነው። ቀኑን እየቆጠረ ነው የሚቆጥረው እንትን የሚለው እና እዳም ደግሞ ስራ አልሰራህም እና የዛሬውን ምርት እንትን አለ የሚል ነገር የለም። ባንክም የተበደረ ሰው እንደዛ ነው እና ቀውስ አለው።
የደብረ ብርሃን ዩኒቨርሲቲ ተማሪዎች በጸጥታ አካላት ጫና እየደረሰባቸው እንደሆነ ለአስራት ተናገሩ። ተማሪዎቹ ጫና የደረሰባቸው የታሰሩት ይፈቱ፣ የተባረሩት ወደ ትምህርት ገበታቸው ይመለሱ የሚል ጥያቄ በማንሳታቸው መሆኑን ገልጸዋል። የተባረሩትና የታሰሩት ተማሪዎች ላይ የተወሰደው እርምጃ ማንነትን መሰረት ያደረገ ውሳኔ በመሆኑ ነው የምንቃወመው ብለዋል።
ደብረ ብርሃን ዩኒቨርሲቲ ተማሪዎች ያው በሰሞኑ በተፈጠረው አለመግባባት ብዙ ተማሪዎች ተባረዋል። ያን አስመልክቶ ያው ተማሪው እንትኑ ምንድን ነው ያላግባብ ስለሆነ ልጆቹ የተባረሩት እና ደግሞ እንዲሁም የታሰሩ ልጆች ስላሉ እነሱ ይፈቱ ቢል ዛሬ እንወጣለን ብሎ ጠዋት ላይ ትንሽ ችግር ነበረ እና በመንጫጫት በፌዴራልና የአማራ ክልል ታፍኖ ነው ያለው። ሻንጣችሁንም እንዲሁ ይዘን ነበረ ስንወጣ የነበረው፣ ግን ሻንጣችሁን አስቀምጡና እንዲሁ ባዷችሁን ውጡ እያሉ ፌዴራል ፖሊስም እኛ ላይ ጫና እያደረገ ነው እና እኛም ደግሞ እሱን defense ለማድረግ እንደገና ባዷችን ወጥተን ያው ከተማ ላይ ልጆችን እናስፈታ ማረሚያ እሱ ፖሊስ ጣቢያ አካባቢ ሄድ ነበር። ግን አሁንም እንደዚሁ በፌዴራል ፖሊስ እና በአማራ ክልል ልዩ ኃይል የታገዘ ኃይል ተማሪዎችን በማፈንና ወደ ውስጥ እንድንገባ እየተገደድን ያለ ነው። አሁን የዩኒቨርሲቲ አስተዳደሩማ ያው በቃ አጽድቄያለሁ አጽድቄያለሁ ነው። ያው እንደሰማችሁት ነው። 16 complete dismissal ነው። 12ቱ ለ1 አመት ተቀጥተዋል። እንዲሁም ሌሎቹም በጽሁፍ ማስጠንቀቂያ ነው የተቀጡት እና ይሄን ደግሞ ተማሪው አይቀበለውም። አንድ ዘር ላይ ያተኮረ ጥቃት ስለሆነ በጥፋታቸውም አይደለም የተቀጡት ልጆቹ። ስለዚህ ይህን ተቃውመን ነው እኛ አሁን ሰልፍም አንዳንድ ተቃውሟችንን እያሰማን ያለ ነው። ልክ አይደለም ያልንበት ምክንያት ምሳሌ ግቢ ላይ እየተደረገ ያለውን እያየን ነው። ትግራይ ክልል ያሉ ዩኒቨርሲቲዎችም አማራ፣ ኦሮሚያ ክልል ያሉ ዩኒቨርሲቲዎችም ያን ያክል ግፍ እየደረሰ እንኳን ምንም የተደረገ ነገር ነው። እኛ ላይ ግን እኛን ጫና ለመፍጠር ያው እኛን ተማሪዎች ዝርዝሩ ያው ወጥቷል። ሴኔቱ ያው እንደገና እንደውም ድጋሚ ወጥቶታል። እንትኑን የተባረሩ ተማሪዎችን አሻሽላለሁ የሚል ነበረ። እንኳን ሊያሻሽል ያው እንደገና ያንኑ ሪፖርት ነው ያወጣው።
በዩኒቨርሲቲዎች በተማሪዎች ላይ እየተፈጸመ ያለውን ዘርን መሰረት ያደረገ ጥቃት ገለልተኛ አካል ተቋቁሞ አጥፊዎች በሕግ ሊጠየቁ እንደሚገባ የመላው ኢትዮጵያ አንድነት ድርጅት መኢአድ ጠየቀ። ፓርቲው በእነዚህና በሌሎች ሀገራዊ ወቅታዊ ጉዳዮችን በሚመለከት መግለጫ ሰጥቷል።
በመላው ኢትዮጵያ የሚገኙ የትምህርት ተቋማት ተማሪዎች ላይ እየደረሰ ያለው የሕይወት መጥፋትና የአካል መጉደል እንዲሁም በንብረት ላይ የሚደርሰው ውድመት ድርጅታችን መኢአድ አጥብቆ የሚያወግዘው መሆኑን እየገለጽን መንግስት የዜጎችን ደህንነት የመጠበቅና የማስጠበቅ ኃላፊነቱን አልተወጣም ብሎ ያምናል። የዚህ እኩይ ድርጊት ፈጻሚዎችና አስፈጻሚዎች በውል ተለይተው የችግሩ ምንጭ ምን እንደሆነ ታውቆ ለሕዝቡ መግለጽና እንደዚህ አይነት ስርዓት አልበኝነት የወለደው ድርጊት እንዳይፈጸም ማስተማሪያ የሚሆን እርምጃ መወሰድ ይኖርበታል ብሎ ድርጅታችን ያምናል። በሌላ በኩል በመዲናችን አዲስ አበባ ዙሪያውን የሚገኙ ከተሞች ያለአግባብ ቤታቸው ፈርሶ በሜዳ ላይ ወድቀው የሚገኙ ወገኖቻችን ረሃብና ጥም፣ ብርድና ፀሐይ እየተፈራረቀባቸው አንድም የመንግስት አካል እነዚህን ዜጎች በምን ሁኔታ ላይ እንዳሉ አለመመልከቱ ድርጅታችንን እጅግ ያሳዘነ ሲሆን፣ በተጨማሪም የከተማ አስተዳደሩ ለልማት በሚል ሰበብ ቤት አፈርሳለሁ ብሎ ባወጣው መግለጫ ፍጹም ኃላፊነት የጎደለው መሆኑን እንገልጻለን። ለችግሩ መፍትሄ ይሆን ዘንድ ገለልተኛ አጣሪ ተቋቁሞ የችግሩ መንስኤ ተጣርቶ አጥፊዎች ለሕግ እንዲቀርቡ እንጠይቃለን።
እኛ የምናስበው እዚያ ውስጥ ዝም ብሎ ተማሪዎች ለተማሪዎች የሚያደርጉት ግጭት ብቻ ነው ብለን አናስብም። አድራ ለጠየቀ ብዙ የሚጠየቁ ብዙ የሚጣሩ ነገሮች አሉ። ህወሓት በትግሬ ልጆች አስይዞት የነበረውን የአዲስ አበባዎችን መዋቅር አሁን ደግሞ ኦህዴድ በኦሮሞ ልጆች መዋቅሮችን የማስያዝ ኃላፊነቶችን የማስያዝ ሂደት አለ። ይሄ እንግዲህ ያ ኢህአዴግ ነው ማለት ነው። የተለወጠ ቢሆን ኖሮ የትላንትን ስህተት ዛሬ አይደገምም ነበር። የትላንቱ ስህተት ዛሬም እየተደገመ ነው ያለው። ሆን ተብሎ የሚደረግ ነገር ነው እንጂ ዝም ብለህ ከሌላ ነገር የሚመጣ ነገር አይደለም። ኦሮሞ በመሆናቸው አይደለም የምንቃወማቸው፣ በችሎታቸው በብቃታቸው ተወዳድረው ያንን ቦታ ቢይዙ ማንም አይቃወምም። ማንነትን መሰረት ያደረገ አይደለም። ግን እንዴት ነው አያያዛቸው? ትላንትና ህወሓትን ስንቃወም ጀነራሎቹ በሙሉ ህወሓቶች፣ የፖሊስ አዛዦቹ በሙሉ ህወሓት፣ የአዲስ አበባ ክፍለ ከተማ ኃላፊዎች በሙሉ ህወሓት በነበሩበት ጊዜ አሁን ደግሞ ያኛው ተገልብጦ ዛሬ ኦህዴድ ሲሆን ያው የጉልቻው መለዋወጥ ነው የሚሆነው ማለት ነው።
ፓርቲው በመግለጫው በሀገሪቱ ኢኮኖሚያዊ ጉዳዮች ላይም አቋሙን ገልጿል።
በመዲናችን አዲስ አበባና በመላ ሀገሪቱ እየተከሰተ ያለው የኑሮ ውድነትና እየጨመረ ያለው የዋጋ ንረት ህዝባችንን ከመኖር ወደ አለመኖር ስጋት ውስጥ እየከተተው ይገኛል። በተጨማሪም በተደጋጋሚ የመብራትና የውሃ ኑሮ ውድነት በከፍተኛ ሁኔታ እያናረው ይገኛል። ከዚህ ጋር በተያያዘ አሁን በሀገራችን ተከስቶ ያለው የኮሌራ ወረርሽኝ በሽታ የዜጎችን ህይወት እየቀጠፈ ሲሆን በኢኮኖሚ ላይ ከፍተኛ ተጽዕኖ የሚፈጥር ሆኖ አግኝተነዋል።
በየምግብ ቤቱ ስንገባ በየቀኑ የምግብ ዋጋ ጭማሬ ነው አይደል እንደምናየው። በየትራንስፖርቱ ስንሄድ የሰልፉን ብዛት ስናየው፣ የትራንስፖርቱ የዋጋ ጭማሪ ስናየው ህግ የለም። ጠዋት 3 ብር ሄደህ ማታ ስትመለስ 5 ብር ትባላለህ። 5 ብር የተባልከውን ስትመለስ ደግሞ ማታ 10 ብር 7 ብር ትባላለህ። ስለዚህ ይሄ ሁሉ የሚያሳየው የህጉ መላላት ነው፣ የስርዓቱ መላላት ነው። ስርዓቱ ይህንን ለማስፈጸም የሚያስችል የአሰራር ሂደት ላይ አይደለም ያለው። የተዘረፉ ሀብቶች የኢትዮጵያ ህዝብ ሀብቶች በሙሉ ተመልሰው ለህዝቡ መምጣት መቻል አለባቸው። ዝም ብሎ በጀት መበጀት ብቻ አይደለም። የሚበጀተውን በጀት በትክክለኛው መንገድ ለህዝብ የሚደርስበትን መንገድ ማመቻቸት ግዴታ ነው። ዝም ብሎ የኢኮኖሚ መረጋጋትም ሆነ የኢኮኖሚ እድገት ሊመጣ አይችልም። ካልተቆጠበ ሊመጣ አይችልም። መቆጠብ አለበት። በገፍ ነው የሚዘረፈው። ሰኔ ላይ ነው ሁሉ ነገር ግዢ የሚካሄደው። ለምን በጀት ቢመለስ ምን ችግር አለው? ለምንድን ነው የሚቸገረው? ዘንድሮ ካልሰራህበት አቅም ከሌለህ ለሚቀጥለው ዓመት ተዛውሮ የሚቀጥለው ዓመት ላይ እኮ ያ የበጀት መደጎሚያ ሊሆን ይችላል እንጂ ዘንድሮ የተበጀቱት በጀቶች በሙሉ ተጠናቀው ማለቅ አለባቸው በሚል ዘረፋ ነው የሚካሄድበት። ይህ ሀገራችን ላይ ያለው ነው። እኛ የምናውቀው ሁሉም የሚያውቀው ነው። ህዝቡ በከፈለው ልክና ህዝቡ ባኖረው ልክ የህዝቡን ደህንነትና ሰላም የማስጠበቅ ግዴታውን መወጣት መቻል አለበት። አንድም ሰው መሰረቅ የለበትም። ያለበለዚያ ህዝቡ በራሱ ተደራጅቶ አካባቢውን ማስጠበቅ ይችላል። እንግዲህ ህግ ስላለ ወደ ጎበዝ አለቅነት ይመለሳል ማለት ነው ህዝብ።
በቤኒሻንጉል ጉሙዝ ክልል በ2010 እና በ2011 ዓ.ም በተፈጸመባቸው ጥቃት የተፈናቀሉ የአማራ ተወላጆች ወደ ቀያቸው እየተመለሱ መሆኑ ተገለጸ። የቤኒሻንጉል ጉሙዝ ክልል የአዴፓ ጽሕፈት ቤት ኃላፊ አቶ ተመስገን ኃይሉ ለአስራት እንደተናገሩት ከሁለቱ ክልል ህዝብ ጋር ከ10 ወራት በላይ የፈጀ የእርቀ ሰላም ምክክር በማድረግ ተፈናቃዮችን ወደ ቀያቸው እንዲመለሱ የማድረግ ስራም እየተሰራ ነው ብለዋል። ከወራት በፊት ከመተከል ዞንና አካባቢው የተፈናቀሉ ወገኖችንም በዘላቂነት ለማቋቋምና ወደ ቀያቸው ለመመለስ ስራዎች እየተከናወኑ መሆኑን ተናግረዋል።
አሁን የማስመለስ ስራ እየተሰራ ያለው ከቤኒሻንጉል ጉሙዝ ካማሺ ዞን አምስቱም ወረዳዎች ላይ በነበረው የጸጥታ ችግር ተፈናቅለው አማራ ክልል የተለያየ ቦታ ሲኖሩ የነበሩ ዜጎችን የማስመለስ ስራ ነው አሁን የተጀመረው። ከዚህ አኳያ ካማሺ ዞን ላይ በተለይ በሎጂ ጋንፎይ ወረዳ 2010 ጀምሮ በሎደዴሳ የሚባል ቀበሌ ላይ በተፈጥሮ በነበረው ችግር ተፈናቅለው አማራ ክልል በተለያየ ቦታ ሲኖሩ የነበሩ ዜጎች አሉ። ሁለተኛው በ2011 በነበረው ግጭት በተፈጠረው ስጋት በርካታ ዜጎች ከቤኒሻንጉል ጉሙዝ ተፈናቅለው አማራ ክልል ፍኖተ ሰላም ላይ ከዛም አልፎ ቻግኒ ላይ ካምፕ ተጠልለው የሚኖሩ በርካታ ዜጎች ነበሩ። እነዚህን ዜጎች ለማስመለስ ሁለቱ ክልል መንግስት የህዝብ ለህዝብ ግንኙነት ስራ በመስራት እርቅ ኮንፈረንስ በማካሄድ በየደረጃ ያለው አመራርን በመመደብ የህዝብ ለህዝብ ግንኙነት ስራ ረጅም ሰዓት ሲሰራ ከቆየ በኋላ በአሁኑ ሰዓት በርካታ ዜጎች ወደ ነበሩበት ቀያቸው እንዲመለሱ በተሰራው ስራ መሰረት ከአንድ ወር በፊት ኦሮሚያ ክልል የነበሩ የተፈናቀሉ ዜጎች ገብተው መደበኛ ኑሯቸውን የጀመሩበት ሂደት ነው ያለው። ከዚህ ጋር ተያይዞ ደግሞ በተመሳሳይ አማራ ክልል ተጠልለው የነበሩ ዜጎችን የማስመለስ ስራ ከክልሉ መንግስት ጋር በመሆን የማስመለስ ስራ እየተሰራ ነው ያለው። ከዚህ አኳያ አሁን ባለው ሂደት በዚህ 2 ቀን ውስጥ በሁለት ቡድን የተከፈለ አንድ ቡድን ካማሺ ዞን ያሶ ወረዳ የተለያዩ ቀበሌዎች የተፈናቀሉ፣ አንዱ ቡድን ካማሺ ዞን በሎጂ ጋንፎይ ወረዳ የተለያዩ ቀበሌ የተፈናቀሉ ዜጎችን ተይዞ በሁለት ቡድን ከትናንት ጀምሮ ወደ ቦታው የተፈናቀሉ ዜጎችን ደርሰን ይዘን ያለ ነው። በዚህ አኳያ በቦታው ላይ ትናንትና የአንዱ ቡድን በሎጂ ጋንፎይ ወረዳ ደርሷል። በሎጂ ጋንፎይ ወረዳ የደረሰው 110 አባወራ የተፈናቀሉ አባወራዎች ደርሰዋል። እነዚህን የወረዳው መንግስት፣ የወረዳው ሀገር ሽማግሌ፣ የሃይማኖት አባቶች፣ አመራሩ በጋራ በመሆን ትልቅ የሆነ የአቀባበል ስነስርዓት አዘጋጅተው እንኳን ደህና መጣችሁ ፕሮግራም አዘጋጅተው ተቀብለው አስተናግደው ዛሬ ደግሞ ወደ የተፈናቀሉበት ቀበሌ የማስመለሱ ስራ አሁን እየተሰራ ነው ያለው። ወረዳው ላይ ከደረሱ በኋላ ወረዳ ማዕከል ላይ አርፈው አቀባበል ተደርጎ ከተረጋጉ በኋላ አሁን ደግሞ ወደ የቀበሌዎቹ እየተኬደ ነው ያለው። በቀበሌ ደረጃም በተመሳሳይ የቀበሌው ህዝብ፣ የሀገር ሽማግሌ፣ የሃይማኖት አባቶች እና በተለያየ ደረጃ የሚገለጹ አመራሮች በቦታው ላይ ተገኝተው የአቀባበል ስነስርዓት እያደረጉ ነው ያሉት። የህዝብ ለህዝብ ግንኙነቱ almost በዚህ 10 ወር ውስጥ በተከታታይ ሲሰራ ስለነበረ አሁን አንጻራዊ በሆነ ሰላም ስለተፈጠረና በዛ ቦታ ላይ በግላቸው መጥተው ወደ ስራ ገብተው ስራ እየሰሩ ያሉበት ሂደት ስላለ ከዚህ ጋር ተያይዞ መንግስት የአማራ ክልል መንግስት ደግሞ ከቤኒሻንጉል ክልል መንግስት ጋር በጋራ በመሆን ስምሪት ሰጥቶ ዜጎችን የማስመለስ ስራ አሁን ተጀምሮ ነው ያለው። አሁን ከዚህ ቀጥሎ በዚህ በተከታታይ ቀናት ተፈናቅለው የነበሩት ወደ ቦታቸው እየተመለሱ ያሉበት ሂደት ነው ያለው።
በቅርብ ጊዜያት መተከል አካባቢ ከተፈጠረው ጥቃት ጋር በተያያዘ የተፈናቀሉ በርካታ ዜጎችም አሁንም አሉና እንዴት ነው መተከል ዞን ላይ ያለውን ጉዳይስ እንዴት እያያችሁት ነው?
መተከል ዞን ላይ ያለው አሁን እንደምታውቀው በዚህ ከሚያዝያ 17 ጀምሮ ነው መተከል ዞን ላይ የነበረው ግጭት የተነሳውና ከዛ ጋር ተያይዞ ያኔም ጀምሮ ተመድቦ አመራሩ የማረጋጋት ስራ still እየተሰራ ነው ያለው። በቅርብ ያሉት ቀበሌዎችን በተለይ ማንዱራ ቀበሌ ብዙ ሰዎች የተመለሱበት ሂደት ነው ያለው። አሁን ባለው ሂደት ግን ትኩረት እየተደርጎ የማስመለሱ ስራ እየተሰራ ያለው ካማሺ ዞን ላይ ነው። ካማሺ ዞን ላይ ባለፈው 2010 ላይ በሎዴዴሳ ቀበሌ ላይ፣ 2011 ደግሞ አጠቃላይ ሁሉም ዞኖች ላይ በነበረው የጸጥታ ችግር የተፈናቀሉ ስለሆኑ በዚህ 9-10 ወር ውስጥ የማረጋጋቱ ስራ እየተሰራ ስለመጣ አሁን ካማሺ ዞን አምስቱም ወረዳዎች አንጻራዊ ሰላም ስላለ በዛ መንገድ ነው exhaustively ሰው እንዲመለስ እየተሰራ ያለው።
ክቡራን ተመልካቾቻችን፣ ከአስራት ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለቱ የዜና ጥንቅራችን የተከታተላችሁትን ይመስል ነበር። ከቴሌቪዥን ስርጭቱ በተጨማሪ በማህበራዊ የትስስር ገጾች አስራት ቴሌቪዥን በቀጥታ የሚያሰራጫቸውን ፕሮግራሞችና ዜናዎች መከታተል ይቻላል። በፌስቡክ አስራት ሚዲያ ሃውስ በሚለው ከ76,000 በላይ like ባለው፣ እንዲሁም ደግሞ በዩቲዩብ ቻናላችን አስራት ሚዲያ በሚለውና ከ21 ሺህ በላይ subscriber ባለው like በማድረግ ልትወዳጁን ትችላላችሁ። በዚሁ አጋጣሚ የዩቲዩብ ቻናላችን subscribe ስታደርጉ አስራት ሚዲያን እየደገፋችሁ ስለሆነ እናመሰግናለን። የዕለቱን ዜና በማቅረብ በረከት የሺዋስ ነበርኩ። በያላችሁበት መልካም ጊዜ።